ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ የማክሰኞ ምሽት ትኩስ መረጃዎችን ይዘን ወደ እናንተ መጥተናል። የቻናላችን ቤተሰብ በመሆን like፣ share፣ subscribe ያድርጉ። ትኩስና አዳዲስ መረጃዎችን ያገኙበታል። ባልደራስ በአዲስ አበባ ሰላማዊ ሰልፍ ጠርቷል። በትግራይ የአየር ድብደባ ከ300 በላይ ሰዎች ተገድለዋል ተባለ። ራሽያ ለምዕራባውያን የመጨረሻ ማስጠንቀቂያ ሰጥታለች። እነዚህንና ሌሎች መረጃዎችን ይዘናል። ለወዳጅ ለዘመዶ ቻናሉን ማጋራቱን አይርሱ። አሁን ወደ መረጃዎቹ እናልፋለን። ባልደራስ በአዲስ አበባ ሰላማዊ ሰልፍ ጠርቷል። የሰልፉ ዓላማም የታሰሩ አባላቱ እንዲፈቱ ስለመጠየቅ እንደሆነ ተነግሯል። የአዲስ አበባ ወጣቶች ከየሰፈሩ እያደኑ ማሰር ቀጥሏል። ከሰንደቅ ዓላማ ጋር የተያያዘ ክስ እየተመሰረተባቸው ነው። የእነ አዳነች አቤቤ መንግስት ህዝብን ማሸበርና በኑሮ ውድነት መቅጣት የዕለት ተዕለት አጀንዳ አድርጎታል። በአድዋና ካራማራ በዓል ላይ ሁከት ለመፍጠር የተላኩ ካድሬዎች ተልዕኳቸው በመክሸፉ የተበሳጩ ባለስልጣናት አፈሳውን አዘዋል። በወቅቱ በመንግስት ትዕዛዝ የጸጥታ አካላት ዝግጅታቸው ከባድ ነበር ተብሏል። ሁከትና ግርግር እንዲፈጠር ከበላይ አካል ቀጥተኛ መመሪያ በማውረድ የከፋ ጉዳት ለማድረስ ወጥመድ ተዘርግቶ ነበር። ይህ ባለመሳካቱ ባለስልጣናቱ ተበሳጭተዋል። ከሳምንታት በፊት አዳነች አቤቤ በሰንደቅ ዓላማው ጉዳይ ማንንም አንነካም ቢሉም ፖሊስ ከየሰፈሩ ያፈሳቸውን ወጣቶች ከሰንደቅ ዓላማ ጋር የተያያዘ ክስ እያቀረበባቸው ነው። ባልደራስ በግፍ ስለታሰሩ አባላቱና ለአዲስ አበባ ወጣቶች ለዓለም አቀፉ ማህበረሰብ አቤቱታ ሊያስገባ እንደሆነ መናገሩ ይታወሳል። የሸገር ወጣቶች ዛሬ እየታደኑና እየታሰሩ ነው የዋሉት። ትንኮሳው ተፋፍሟል፣ ግፉ እየተባባሰ ነው ሲል ባልደራስ ፓርቲ ይናገራል። አውቶቡስ ተራ ወጣቶችን እያደኑ ነው። ሲቪልና ዩኒፎርም የለበሱ ፖሊሶች ሰፈር ውስጥ ወጥተው ወጣቶችን ማፈስ የጀመሩት ልጆቹ አረንጓዴ፣ ቢጫ ቀዩን ሹራብ በክብረ በዓላት ላይ በመልበስ የሚታወቁ ናቸው። የአድዋ ጊዜ ቲሸርት ለብሰዋል፣ ቀኑን አክብረዋል። የካራማራ የድል ቀን ግን ጭራሽ ቦታው ላይ አልነበሩም። ሌላው አካባቢ ተመሳሳይ መረጃዎች እየተሰሙ ነው ሲሉ ከአዲስ አበባ ከተለያዩ ሰፈሮች የተሰበሰቡ የተገኙ መረጃዎች ይጠቁማሉ። የባልደራስ አባላት በተናበበ ድርጅታዊ ዲሲፕሊን ሰላማዊ ትግልን ተቀምጠው ባያስተምሩ በመንግስት ትዕዛዝ የጸጥታ አካላት ዝግጅታቸው ከባድ ነበር ሲሉ አንድ ውስጥ አዋቂ ተናግረዋል። የመንግስት ኃላፊዎች በአድዋ ክብረ በዓል ህዝባዊ ትዕይንት መበሳጨታቸው የአዲስ አበባን ወጣት ለማሰር ምክንያት ተፈልጎ ነበር ይላሉ። ቅዳሜ የካቲት 26 2014 ዓ.ም በካራማራ ድላችን ኩባ አደባባይ የባልደራስ አመራርና አባላትን ለማሰር ተዘጋጅተው ነበር። የበዓሉን ታዳሚ በመገፈታተር ሁከትና ግርግር እንዲፈጠር ከበላይ አካል ቀጥተኛ መመሪያ በማውረድ የከፋ ጉዳት ለማድረስ ወጥመድ ተዘርግቶ እንደነበር የመረጃ ምንጫችን በዝርዝር ተናግረዋል። የባልደራስ መሪዎች ወጣቶቹ ተቀምጠው ፍጹም ሰላማዊ እንቅስቃሴ እንዲያደርጉ ማዘዛቸው ያልተጠበቀ ክስተት ብለውታል። ወደ ቀጣዩ መረጃችን አልፈናል። ከ304 በላይ ሞት መመዝገቡን የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ሚሼል ባችሌት በሰጡት መግለጫ ላይ አመልክተዋል። ከጥቅምት ጀምሮ ቢሮአቸው 304 ሞትና 373 ጉዳት መመዝገቡን ያመላከቱት ኃላፊዋ ጥቃቶቹን በማድረስ የኢፌዴሪ አየር ኃይልን ተጠያቂ አድርገዋል። በትግራይ ክልል ተጀምሮ ወደ አጎራባች አማራና አፋር ክልሎች ተዛምቶ በነበረውና 16 ወራት ባስቆጠረው ጦርነት የፌዴራል መንግስት የአየር ጥቃቶች ንጹሐንን ኢላማ አድርገዋል መባሉን ሲያስተባብል ቆይቷል። በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የኢትዮጵያ ልዩ ልዑክ የሆኑት ማህሌት ኃይሉም ቢሆኑ ይህንን ውንጀላ ውድቅ ማድረጋቸውን የሮይተርስ ዘገባ ያመላክታል። በሌላ በኩል ሚሼል ባችሌት በዚሁ መድረክ ላይ በተያዘው ዓመት ጥቅምትና ህዳር ወራት በትግራይ ኃይሎች ተፈጽመዋል የተባሉ 306 ያስገድዶ መድፈር ሪፖርት ተቀብለናል ብለዋል። የህወሓት ቃል አቀባዩ አቶ ጌታቸው ረዳ ውንጀላውን ያጣጣሉት ቢሆንም በተመሳሳይ ጉዳዮች ላይ ገለልተኛ ምርመራ እንዲደረግ እንፈቅዳለን ሲሉ እንደመለሱለት ሮይተርስ ዘግቧል። ጉዳዩን በተመለከተ መንግስትና የኢፌዴሪ መከላከያ ሰራዊት ምንም ያሉት ነገር የለም። በቀጣዩ መረጃችን ፕሬዝዳንት ሳህለወርቅ ዘውዴ ሴቶች የጥቃት የመደፈር ኢላማ መሆን የለባቸውም ሲሉ ተናገሩ። ሴቶች የጥቃት የመደፈር ኢላማ መሆን ጨርሶ የለባቸውም፣ ከመፈክር ባለፈ ከስር መሰረቱ እንስራበት ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አሳሰቡ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ዓለም አቀፉን የሴቶች ቀን ወይም March 8 ን በተመለከተ መልእክት አስተላልፈዋል። ፕሬዝዳንቷ ባስተላለፉት መልእክት ባለፉት ዓመታት በሀገራችን የሴቶች እኩልነት፣ የመብታቸው መከበር፣ የንቃተ ህሊና ማሳደግ፣ ለኃላፊነት መብቃትን ወዘተ በተመለከተ የማይናቅ እድገት ተመዝግቧል። የሴቶች ምኞት ገደብ ሊኖረው እንደማይችል አሳይቷል። የተሻለ ተስፋ እንዲኖራቸው ረድቷል። በርትተን የምንቀጥልበት ነው በማለት ተናግረዋል። በአንጻሩ ደግሞ ባለፉት 15 ወራት በተካሄደው ጦርነት በተከታታይ የተከሰቱት የተፈጥሮ አደጋዎች ሰቆቃ ተቀባይ የሆኑት ልጆቻቸውን ይዘው የተሻለ ደህንነት የሚበሉትን የሚጠጡትን ለማግኘት የተሰደዱት፣ የተፈናቀሉት፣ የተደፈሩት ሴቶች ናቸው ብለዋል። አክለውም በመቀሌ መጠለያ ጣቢያ ያገኘኋት ጠላ እየሸጥኩ ያሳደግኳቸውን ሁለት ወንድ ልጆቼን አጣሁኝ ያለችኝ፣ በደሴ የተጠለለችው የደረሰች ነፍሰ ጡር በርካታ ኪሎ ሜትር ተጉዛ ልጆቼን ምን ላድርጋቸው ያለችኝ እናት፣ በተለያዩ ቦታዎች የተደፈሩ ሴቶች የደረሰባቸው ቃላት የማይገልጹ ሰቆቃ፣ በሆስፒታል በመታከም ላይ የሚገኙት በሶማሌ ክልል ድርቅን ለመቋቋም የተፈናቀሉት ሴቶችና ልጆች፣ በአፋር ክልል በጦርነት የተጎዱ ህጻናት፣ ቤተሰባቸውን ትተው እያስታመሙ ያሉ እናቶች፣ ደሴ ላይ ያገኘኋትና በበጎ ፈቃደኝነት ለተፈናቃዮች በየቀኑ ቁርስ ስታቀርብ የነበረች እህት ወዘተ ዘርዝሬም አልጨርሰው፣ ነገር ግን ብዙ መከራ ያሳለፉ፣ እያሳለፉ ያሉ እንዲሁም ድጋፍ እየሰጡ ያሉ ሴቶችን በዚህ ቀን በጣም አስባቸዋለሁ ሲሉ በሐዘኔታ ተናግረዋል። በመጨረሻም ከውጪ ሩሲያ ለዩክሬን የጦር መሳሪያ ማቅረብ ዓለም አቀፋዊ ውድቀትን ያመጣል ስትል በምዕራባውያኑ ላይ ዛተች። ሞስኮ ዩክሬንን በወታደርም ሆነ በጦር መሳሪያ ለመደገፍ መሞከር ዓለም አቀፋዊ ቀውስ ይዞ ይመጣል ባይ ናት። የአገሪቱ የውጭ ጉዳይ ሚኒስቴርም በጉዳዩ ላይ አጽንኦት ሰጥቷል። የእንግሊዙ ምክትል ጠቅላይ ሚኒስቴር ዶሚኒክ ራብ የዓለም መሪዎች ኪየቭ ሞስኮን ትመክት ዘንድ ሁሉን አቀፍ ድጋፍ እንዲያደርጉ ማሳሰባቸውን ተከትሎ የተሰጠ አስተያየት መሆኑ ነው። የክሬምሊን ፖለቲከኞች ሩሲያ ፍላጎቷ የሚሟሉላት ከሆነ በቅጽበት ወታደራዊ እርምጃዋን ልትገታ እንደምትችል ቢገልጹም ከዋሽንግተንና ከምዕራባውያን የሚወጡ መረጃዎች የሚያመላክቱት ጥቃቶች መቀጠላቸውን ነው። ሩሲያ ድጋፍ ማድረጋችሁን ልታቆሙ ይገባል፣ ይህን ማድረግ ከተሳናችሁ ግን ዓለም አቀፋዊ ውድመት ያስከትላል ስትል ዝታለች። በአምስት ቁልፍ ከተሞች የመውጫና የሰብአዊ ድጋፎች መተላለፊያ በሮችን ከፍቻለሁ በምትለው ሩሲያ የዩናይትድ ስቴትስ፣ የአውሮፓ ህብረትና የብሪታንያ ጫናዎች በርትተውባታል ሲል ፕሬስ ቲቪ ዘግቧል። ከዚሁ ጋር በተያያዘ ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈሩም ሲሉ የዩክሬን የውጭ ጉዳይ ሚኒስቴር አስታውቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ቁጭ ብለው እንዲነጋገሩ ይፈልጋሉ ተብሏል። የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ ዩክሬን በፕሬዝዳንት ቮሎዲሚር ዜሌንስኪና በሩሲያው ቭላዲሚር ፑቲን መካከል ቀጥተኛ ውይይት ትፈልጋለች ብለዋል። ሚኒስቴሩ በዩክሬን ፕሬዝዳንትና በቭላዲሚር ፑቲን መካከል ቀጥተኛ ውይይት ለማድረግ ለረጅም ጊዜ እንፈልግ ነበር። ምክንያቱም በተለይም አሁን ላይ የመጨረሻ ውሳኔዎችን የሚወስኑት እሳቸው መሆናቸውን ሁላችንም እንረዳለን ብለዋል። ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈሩም ያሉ ኩሌባ ፑቲንም ካልፈሩ ወደ ስብሰባ ይምጡና ቁጭ ብለው ይነጋገሩ ሲሉ ተናግረዋል። ከዚህ ቀደም ራሳቸው ፕሬዝዳንት ዜሌንስኪ ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር መሆኑን ገልጸው ፑቲን ከኔ ጋር ቁጭ ብለህ ተነጋገር የሚል ጥሪ ቢያቀርቡም ፑቲን ምላሽ አልሰጧቸውም። ጦርነቱ የተጀመረ ሰሞን የሩሲያው ፕሬዝዳንት ቭላዲሚር ፑቲን መቀመጫው ኪየቭ ያደረገውን በፕሬዝዳንት ቮሎዲሚር ዜሌንስኪ የሚመራውን አመራር የአደንዛዥ እጽ ሱሰኞችና የኒዮናዚዎች ቡድን ሲሉ ጠርተው የዩክሬን ጦር ስልጣኑን በቁጥጥሩ ስር እንዲያስገባ ጥሪ አቅርበው ነበር። ቃራሚ ሚዲያ የምሽት መረጃዎቿን በዚህ መልኩ ወደ እናንተ አደረሰች። መረጃው ከተመቻችሁ like በማድረግ እንዲሁም ከኛ ጋር ቤተሰብ ለመሆን subscribe በማድረግና የደውል ምልክቷን በመጫን አብራችሁን እንድትዘልቁ እንጋብዛለን። በያላችሁበት ሰናይ የምሽት ጊዜ ተመኘን።